የታሪክ ድርሳን ላይ ሰፍሮ ያለፈው የትላንት ዕለት በመላ ኢትዮጵያ ከልጅ እስከ አዋቂ በእድሜ፣ ጾታ፣ ዘር፣ ቀለም ሳይገደብ የተሰራ ታሪክ ሆኖ አልፏል። ህዝቡ 200 ሚሊዮንን አስቦ ከ350 ሚሊዮን በላይ ችግኞችን በመትከል ሩቅ አላሚ ቅርብ አዳሪ ያለመሆኑን ከማሳየቱም በላይ በይቻላል መንፈስ ሁሉም ማድረግ እንደሚቻል ሪከርድ ሰብሮም አሳይቷል። ትላንትን ያየው አትሌት ኃይሌ ገብረስላሴ ህዝብ በአንድነት ከቆመ ሌላ ሪከርድ መስበሩ ሩቅ አይሆንም ሲል ታሪኩን አስታውሶ ይናገራል።
እኔ አሁን ወደ 27 ጊዜ ሪከርድ ሰብሬያለሁ። በመጀመሪያ ሪከርድ ራሴን ብኮፍስና ብኩራራ ኖሮ በቃ ወድቄ እቀራለሁ። ስራ ነበረ የሆነብኝ። ከመጀመሪያው ሪከርድ ጀምሮ እስከ 27ኛው እስክደርስ ድረስ ያልተቋረጠ ስራ ነበረ። ጠዋት ማታ። አንዳንድ ጊዜ በመሰላል ላይ አናት ላይ መውጣት ላይከብድ ይችላል። ግን መሰላሉ ላይ እንትን ብሎ ራስን ጠብቆ ሚዛንን ጠብቆ መጠበቅ ከባዱ part እሱ ነው። ይሄ ጥሩ የኔ ተሞክሮ ነው የምነግረው ለመላው ኢትዮጵያ ሕዝብ እና ሌላም ሪከርድ መስበር እንችላለን። እቺ አትክልት ነች።
አካባቢን ልምላሜ ከማልበስ የአየር ንብረት ደህንነትን ከማስጠበቅ በላይ ህብረት አድማስ ተሻጋሪ ታሪክ እስከ ማሰራት እንደሚደርስም አትሌት ኃይሌ የሲድኒውን ድል በምሳሌነት ያነሳል።
አጭር ምሳሌ ሲድኒን ኦሎምፒክ ማየት በቃል ያ ወርቅ ሜዳሊያ ኃይሌ አይደለም ያገኘው፣ ኢትዮጵያኖች ነን ያገኘነው። እኔ አሰፋ እዛ ውስጥ ያለን አሰፋ ባይኖር ኖሮ ኃይሌ ያንን ወርቅ ያገኘዋል። ህብረት ማለት እሱ ነው። ህብረት ማለት መተጋገዝ ማለት እሱ ነው።
የፖለቲካና የአስተሳሰብ ልዩነቶች በአንድ ሀገር ውስጥ ያሉና የሚኖሩ እንደሆነ የሚናገሩት የኢዜማ ፓርቲ ምክትል ሊቀመንበር ዶክተር ጫኔ ልዩነት ለሀገራዊ ጥሪ ወደ ኋላ ለመቅረት ምክንያት መሆን የለበትም ይላሉ።
በኢትዮጵያ ውስጥ ብዙ ነገሮች በጋራ ከተሰለፍን ማድረግ እንደምንችል፣ የዘመቻ ጥሪዎችንንም ያለምንም ልዩነት መቀበል እንደምንችል የተገነዘብንበትና የህብረተሰቡ ኢትዮጵያዊ ስሜት ከምንም በላይ ጎልቶ ያየንበት እንቅስቃሴ ነው።
ትላንት የተመዘገበው ድል የአንድነት ውጤት መሆኑን የሚናገሩት ዶክተር ጫኔ አንድነቱን በሌላ ሀገራዊ ጉዳዮች ላይ ለማስቀጠል በፖለቲካ ርዕዮት መታጠር ሳይገባ ሁሉም ሊሰራበት እንደሚገባም ይናገራሉ።
አስተሳሰባችንን ወደ አንድ ሊያመጡ የሚችሉ፣ ልዩነት እንኳን ቢኖር እንዴት ተቻችሎ መኖር እንደሚቻል እና ሀገር የሚባለውን ሀገር መገንባት እንደሚቻል ከታላላቅ አባቶቻችን መማር አለብን ብለን እናስባለን። እንዴት ችለው ሀገር መስርተው እንደኖሩ ይታወቃል እንጂ በትንሽ ጥቅም ሀገርን እየናዱ፣ ሀገርን እየሸረሸሩ እኔ ከሌለሁ ሀገር አትኖርም ብሎ ማሰብ በፍጹም ስህተት መሆኑን የአባቶቻችንን ታሪክ እየነገሩ ታሪክ እንደገና በአሁኑ ትውልድ ማስረጽ ይገባል የሚል እምነት አለኝ። ይሄም የዘመቻ ስራ ይጠይቃል። የአንድ የመንግስት አካል ብቻ ይሄንን ማድረግ አይችልም። ሁሉም የፖለቲካ ድርጅቶች ይህንን በዘመቻ መስራት አለባቸው።
በበርካታ ውድድሮች ላይ ከጓደኞቹ ጋር ለአንድ ዓላማ በአንድ ቆሙ በርካታ ድሎችን ያጣጣመው አትሌት ኃይሌ አንድነትና መተባበር የት ድረስ እንደሚወስድ ያውቃልና የትናንቱ አንድነት ዳግም ተጉዞ ታሪክ እንዲሰራ ማድረግ ያስፈልጋልም ይላል።
ከመንግስት ጀምሮ ከላይ ከጠቅላይ ሚኒስትራችን ጀምሮ እስከ ታች ያሉ እንጠቀምበት ነው። እንጠቀምበት ስልክ እንደዚህ አይነቱን መነሳሳት በሌላ ነገር ላይ እንትን እንበለው እንተግብረው። እስቲ አሁን እንኳን እንደው ትንሽ ወደ ውስጣችን እንመልከትና ልክ ነው ብለን እንነሳ። አንድ ነገር ግን አደራም ብለው ማድረግ፣ መፍጠር፣ መስራት፣ መለወጥ የማንችል ከሆነ ከመጥፎ ስራ የሚለውጡትን፣ የሚሰሩትን፣ የሚተጉትን ከማደናቀፍ እንቆጠብ። እሱም ትልቅ እርዳታ ነው።
በድል የተጠናቀቀው የችግኝ ተከላው ስነ ስርዓት የተነገረለትን ያህል እንዲገን እንክብካቤ ማድረግም ያስፈልጋል።
የራሱ ንብረት አድርጎ እንዲይዘው ቅስቀሳውን መቀጠል አለበት። ትምህርት መስጠቱ መቀጠል አለበት። አርአያነቱም መቀጠል አለበት የሚል መልእክት ነው ያለኝ እና ይህንን እድል ደግሞ መልሰን ማበላሸት የለብንም የሚል መልእክት ማስተላለፍ ፈልጋለሁ።
ትላንት ሪከርድ ኢትዮጵያ ሰብረናል። ሁሉም attention ነው የሚሰጠን። ዓለም በሙሉ አሁን የሚጠብቀን ነገር አለ። ምን እንደሆን ታውቃለህ? 350 ምናምን ሚሊዮን ችግኝ ተከሉ፣ ስንቱን አበቀሉ። በኋላ መሳለቂያና መሳቂያ ነው የምንሆነው። እነዛ የተተከልኑ ችግኞች እያንዳንዳችን ጠዋት ማታ ከአሁን ጀምሮ ክትትል ካላደረግን በኋላ መሳቂያ ሆነን ጭራሽ ማሾፊያ